አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ መሆን ይቻላል፣ የአላህ ትእዛዙ ስለሆነ ዋጅብም ስለሆነ ይቻላል። እና ያልተቻለበት ምክንያት ምንድን ነው ብለን ስናይ እኔ ወደ ራሳችን ነው የምንወስደው እንጂ ወደ አላህ የሚሄድ ነገር አይደለም። እና ወደ ራሳችን ስንመልሰው በእኔ እይታ ማለት ነው፣ በእኔ እይታ መስሎ የሚታየኝ አራት የሆኑ እንቅፋቶች አሉ ብዬ አስባለሁ። እኒህን አራት ነገሮች ማሸነፍ ይቻላል። እኒህን ካሸነፍን ግን ዋህዳ ግን የማይቻልበት ምክንያት የለም። እና አንዱ ምንድነው? አንዱ ፈተናችን የሆነው ሸይጣን ነው። አንዱ ፈተናው ሸይጣን ነው። ሸይጣን ማሸነፍ ስላሸነፈን እንጂ ብናሸንፈው አንድ እሱ ነው። ሁለተኛው ነፍስያ ነው። የነፍስያ ጣጣ ነው። እዚህ ላይ ራስ ጋር ተያይዞ የሚመጡ የነፍስያ ጣጣዎች አሉ ብዙ፣ እና እነዚህን ነገር እነሱ ችግር ነው። ሶስተኛ የዱንያ ሙሐበተ ዱንያ፣ ዱንያ ውዴታ ነው። በቃ ዱንያ ነች፣ ሌላ ምንም አይደለም። የሚያሳዝነው ዱንያ ለዱንያ እየሰራህ ዱንያ መውደድ ችግር አለው። ችግር እንኳን ቢኖረው ችግር ነው እንኳን እንደው ችግር የለውም እንበለው፣ ግን ዲን እየኸደም በዲን ውስጥ ግን ዱንያ መውደድ ግን በዲን ስም በዲን ስያሜ በዲን ውስጥ ነው ግን ዱንያ ውስጥ መዘፈቅ እኔ አላህ ዘንድም ሰው ዘንድም ይወደድ አይደለም። ስለዚህ ለአንድነት ሌላው እንቅፋታችን ዱንያ ነች። ዱንያ ማለት ዱንያ ስል ሐላል የሆነ ዱንያ አለች። ሐላል ዱንያ ሳትሆን ሐራም ዱንያ የሆነችውን ዱንያ ማለት ነው። ቁሳዊ አምላኪነት አላህ ሱብሓነሁ ወተዓላ በባሪዎቹ ቀልብ የሚፈልገው የእሱ ውዴታ እንዲቀመጥ እንጂ የዱንያ ውዴታ እንዲቀመጥ አይፈልግም። ስለዚህ እኛ ያንን መልከናል። ስለዚህ ሶስተኛው እሱ ነው።
ሸይጣን ብለናል፣
ነፍስያ ነው፣ ዱንያ ነው፣ ሑበ ዱንያ። አራተኛው ስልጣን ነው። ስልጣን ነው፣ ስልጣን ነው፣ ውዴታ ነው። እና የእኒህ ነገሮች እንቅፋቶች ሆነውብናል አንድነትን እንዳናገኝ ብዬ አስባለሁ። እኒህ ናቸው። ሌላው ሰውን ልጅ በሰው ልጅ ሁሌም እንደኔ ማለት ነው ሰው በሰውነቱ ሊከበር ሊወደድ ይገባል። ሰው በሰውነቱ፣ ይሄ እምነቴ ነው። አንድ ሰው አላህ የሚጠላውን ስራ እንኳን ከሰራ ያንን አላህ የሚጠላውን ስራውን ዳዕዋ እናድርግለት እንዲተወው ዱዓ እናድርግለት። የከፈ መጨረሻ ከሆነ ያችን ስራውን እንጥላት እንጂ ጀሰዱና ሩሁን አንጥላው ነው። እኔ ለምን የሰው ልጅ ይጠላል? በቃ ስለዚህ መጥላት ካለብን ስራውን ነው። ለዛ ስራውን ዳዕዋ እናድርግለት፣ ዱዓ እናድርግለት፣ ስራውን እንጥላ እንጂ ሰውን ዛቱ ለምን ጠላን? አሁን የያዘነው ግን አንድ ላይ ነው። ሰውን ዛቱን ጭምር የምንጠላው ሰውነቱ።